Support ለማድረግ ማለት ነው። ጆን ዳንኤል I swear to God አላሰበም ምን አላለ። የዛ ሰሞን ላይ እንትና ናቲ ስሙን በ live creator ኦች ጋር ሄዶ አሁን famous famous ሰዎች ጋር ስሙን ማለት ነው እንትን ያደርግ ነበር፣ spam ያስደርግ ነበር። ሁላችሁም ሄዳችሁ መቶዎቹም ሰዎች ሄዳችሁ ናቲ too cold፣ ናቲ too cold ምናምን እያላችሁ ጻፉ ይል ነበር፣ የምታስታውሱ ከነበረ። So በዛ moment ላይ ጆን ዳንኤልን ተዋውቆት ነበረ። ከዛ ጆን ዳንኤልን ተዋውቆት ነበረ። ስለዚህ let's do that shit like ድጋሚ ምናምን ብሎ፣ no, let's do that shit ድጋሚ ሳይሆን friend ተባብለዋል፣ like follow ና ተባብለዋል። ስለዚህ ሄደን እንትን ላከለት ማለት ነው፣ request ላከለት። ከዛ ጆን ዳንኤል ገባ። ቪዲዮን አሁን መልሳችሁ ማየት ትችላላችሁ። ጸጥ ነው ያልኩት። በጣም ስል shame ይዞኛል። እኔ like ጆን ዳንኤል ግብዳ ነው፣ ገብቷችኋል። ምን ልበል ምናምን ግራ ገባኝ። ብር እያሰባሰበ ነው ምናምን ብሎ እንትና ስለምትቀለው ናቲ ነው የነገረው ለእንትና ማለት ነው፣ ለጆን ዳንኤል። ከዛ ነገሩና like support ለማድረግ ማለት ነው ጆን ዳንኤል I swear to God አላሰበም ምን አላለ። ጀለስ ብድግ አለና ስንት ብር ደርሳችኋል አለ። ቪዲዮን አይታችሁ ሊሆን ይችላል። አሁን ከዛኛው shit ጋር ተገናኝቶ አይታችሁ ሊሆን ይችላል። ስንት ብር ደርሳችኋል አለ። 15,000 ብር ደርሰናል አለ። ስለዚህ 15,000 ብር አለና 20,000 ብር እኔ እሰጣችኋለሁ አለ ጀለስ። I was like, what the fuck? ለእኔ ማመን አልቻልኩም። ስለ በዛ ሰዓት 35 ሺህ ብር አለን። What the fuck? 35 ሺህ ብር፣ what the fuck ነው፣ አይሆንም። ከዛ እንትን 20 ሺህ ብር ጨምሬላችኋለሁ፣ 35 ሺህ ብር። ከዛ እኔ ደግሞ ጀለሴን ደግሞ 10 ሺህ ብር አስጨምርላችኋለሁ። ሊል ቤቢ ይባላል። Shout out ሊል ቤቢ። 10 ሺህ ብር ደግሞ ሲሰጡሻል ብሎ ደቅ አለ ማለት ነው። ከዛ እሱ ሲሰጥ ነገሩ manifest አደረገ። That day ስንወጣ 115 ሺህ ብር፣ 115 ሺህ ብር ምናምን ላይ ደርሰን ይወጣ። ከዛ ማመን አልቻለም። ቀጥታ ወጣን፣ Discord ላይ ተሰበሰብንና what the fuck is happening? ምንድን ነው የተፈጠረው ምናምን ማመን አልቻለም። ከዛ በኋላ መቶ ምናምን ሺህ ብር ተሰብስቦ ወጣ። Guys፣ ከማን ነው? Like ከሚያይ ሰው ስናር አሁን 1500 ሰው አለ፣ መቶ ምናምን ሰው ነበር ስለ like forever ማለት ነው። እኛ በጣም grateful፣ በጣም humble፣ አንገት ደፊ መሆን ያለብን ሰዎች እንደሆነን ማለት ነው የሚያሳይ ነገር ነው። Feel me? Like 100 ሰዎች አንድ ላይ ኖረን content እንድንሰራ የቻሉትን ነገር አድርገዋል። መቶ ምናምን ሺህ ብር ማለት ነው። You feel me? So then like እንደዛ አደረግን። በንጋታው ከሰዬ ጋር ተገናኘንና ለተከታታይ 4 ቀኖች ቤት መፈለግ ጀመርን። አንድ ቦታ ስናገኝ ውድ ሲሆንብን፣ አንድ ቦታ ስናገኝ ብር ሲጎለን፣ አንድ ቦታ ስናገኝ የሆነ እንትን የሚባል ነገር አለ። Like የቤቱ ኪራይ እንኳን መክፈል ብትችሉ ማለት ነው የእቃ ማስያዣ ምናምን like ለቤቱ furnish ስትከራዩ ለእቃ ማስያዣ የምትከፍሉት ብር አለ። እሱ ብር ሳይኖር ሲቀር ምናምን ከዛ በመጨረሻ የመጨረሻ ቀን ተስፋ ቆርጠን ማታ ወደ ቤት እየተገናኘ ወደ እነ ሰያ ቤት ልናድር ሄድን ማለት ነው። በጣም ሰዓቱን መሽቶብን ስለነበር እንትና ናቲ መታ ነበር የመጨረሻው ቀን ላይ። ከዛ በኋላ እነ ሰያ ቤት ልናድር እየሄድን አንድ ሰው እየደወለና ፀሐይ ሪል ስቴት የሆነ ቤት አለ፣ ቤት ትፈልጋላችሁ ብሎ በቃ ለአንዴ ለደላላ by the way ስልካችሁን ከሰጣችሁ ማለት ነው just በቃ ሁሉም ሰው ሁሉም ደላላ ነው የሚደውልላችሁ። ከዛ then ደወለና እንደዚህ ያለ ጠዋት ሴትዮዋ ትመጣለች ታዩታላችሁ። ነገር ምንም አይነት ነገር reasonable አትሆኑ። ከዛ በቃ let's do it፣ ብሩ ተገኝቷል። መቶ ምናምን ሺህ ብር አለች። 11 ሺህ ብር የተሰበሰበች አለች አላልኳችሁም ማለት ነው።
እሷ በእንትን ጠፍታለች፣ በመፈለጊያው በ ride መሀል ላይ ስንቆም ምናምን ነገር በምግቡ ምናምን ነገር አልቃለች ማለት ነው። ከዛ I like, how can I explain it? ከዛ በኋላ ቤቱን